በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነቱ ጠብቆ ሳይገባን እዚህ በምሕረቱ አደባባይ ስላሰባሰበን ክብርና ምስጋና ለስም አጠራሩ ይሁንልን። ወገን እኔ ዛሬ ብዙ አልናገርም፣ ሰዓታችንም እየደረሰ ነው። ያው መምህራችን አስተምረውናል፣ በዝማሬውም ተምረናል፣ በቅዳሴውም ተምረናል። በሁሉም ነገር ቤተ ክርስቲያን እነሆ አስተማሪ ነች። የቆማችሁበት ሁሉ ትምህርት ቤት ነው። አሁን እዚህ ስትመጡ አለባበሳችሁ ሁሉ ትምህርት ቤት ነውና ዛሬ እጅግ ደስ ብሎኛል። በምንድን ነው ደስ ያለኝ? ወንጌል ስትማሩ ጸጥ ብላችሁ ነው የተማራችሁ። ሕፃናትም ጭምር ይዛችሁ እንደዚህ ነው ወንጌል ስትማሩ። ወንጌል የገባው ሰው ቀጥ ብሎ ነው የሚማረው። ምዕራፉና ቁጥሩ ይዛችሁታል አይደል? ዛሬ እንኳን አታሳፍሩኝም። ይዛችሁታል? እስኪ ሴቶች ነው አዎ እያለ ያለ ስንት ነበረ? ተናገር፣ ችግር የለም። የሉቃስ ወንጌል በወንዶች ውስጥ አንዳንዶቻችሁ ዝም ብላችሁ ተቀምጣችሁ ያረፈዳችሁ ፀሐይ የሞቃችሁ ሰዎች አላችሁ። ለምን እንደዚህ ይሆናል? የተማራችሁትን ትምህርት ልጆቻችሁ እንዴት ነው የምታስጠንቋቸው? ቆይ እስኪ ወዲህ ወዲያ አትበሉ። ልጆቻችሁ ትምህርት ቤት ስትልኳቸው አላጠናህም ብላችሁ ነው የምትቆጧቸው? አላጠናሽም አይደለም የምትሏቸው? እናንተም እዚህ መጥታችሁ መምህራን ስንጋብዝ፣ ዘማሪያን ስንጋብዝ በአግባቡ ምግብ መብላት አለባችሁ። የነፍስ ምግብ ስለሆነ ይህን ምግብ የስጋ ምግብ እንጀራ፣ ውሃ፣ ወተት ነው። የነፍስ ምግብ ግን የእግዚአብሔር ቃል ነውና መጥታችሁ ተመግባችሁ ደስ ብላችሁ መሄድ አለባችሁ። ይህንን ካልሆነ ግን ትንሽ ወዲህ ወዲያ እንበል። በዓል ስናከብር አሁን ዛሬ ዕለተ ሰንበት ነው አይደል? በዓል ነው። ጌታ ኢየሱስ ክርስቶስ ያረፈበት በብሉይ ኪዳን ቅዳሜ ነው። አሁን ትናንትና አንድ ጽሑፍ መጥቶልኝ ነበር። በዓል እየተከበረ አይደለም፣ ዕለተ ሰንበት ሁሉ ጊዜ እንደ ስራ እየሆነ ነውና በዓል ማክበር ተገቢ ነው። እግዚአብሔርም እኮ ደክሞት አይደለም ያረፈ፣ እኛ እረፍትን ሊያስተምረን ነውና ያረፈው። ይህንን በዓል ሲሆን በተቻለ መጠን በዚህ እንኳ ባይቻል በተቻለ መጠን በዓል ማክበር አለብን። ሁለተኛ እስኪ ማህበር የምትጠጡ ሰዎች፣ አንድም የሆነ ወረቀት ስለመጣልኝ ነው። ማህበር የምትጠጡ ሰዎች እጃችሁ አውጡ። ማህበር የምትጠጡ፣ ማህበር አትጠጡ። እስኪ በወንዶቹ አብዛኞቻችሁ ማህበር እኮ እንዴት ያለ መሰላችሁ? አሁን አንድ ጊዜ ልንገራችሁ። ማህበር የምትጠጡ ሰዎች ያልኳችሁ በየቦታው ዛሬ ለምሳሌ ጻድቁ ማናቸው? ሰማዕቱ ቅዱስ መርቆሬዎስ ነው መሰለኝ። የእሱ ማህበር የምንጠጣ ከሆነ ከአንድ ቤት ወደ አንድ ቤት ስንሄድ ምን ይዘን ነው የምንሄደው? ጽዋ የሚባል አለ። አሁን ጽዋው ይሳለሙታል እናቶቻችን። መሳለም ያለባችሁ ለጽዋው ለመሶበ ወርቁ ሳይሆን ለስዕለ አድኅኖው ነው። አሁን በየቤተ ክርስቲያኑ መናፍቃኑ የሚነቅፉን ለምን ይመስላችኋል? እንስራዋ እንግዲህ እሷ ነው የምትሳለመው፣ ታቦት አይደለችም። መሳለም ያለበት ስዕለ አድኅኖው ነው። ስርዓተ ቤተ ክርስቲያንን ጠብቀን ስንሄድ ይህን ነው። አሁን አንዳንድ ሰው ጽዋ ስትጠጣ ይቅርታ አድርግልኝ ይባላል። ይሄ ቆንጆ ነው በጣም። ምክንያቱም ወደ ቅዱስ ሥጋውና ወደ ክቡር ደሙ የሚወስድ ስለሆነ ነው። ነገር ግን ብዙዎቻችን እንስራውም መሶበ ወርቁም ንጹሕ ሆኜ አልጠጣውም ትላላችሁ። እንዲያው ንጹሕ ተፈጥሯዊ ሳይሆን በሕሊናችን ያለውን ቆሻሻ ማስወገድ ነው እንጂ እናንተማ ተፈጥሮ ተብሎ ከእነሱ ምን ተባለ? የወር አበባ ተባለ። ይሄ መርከስ አይደለም። እግዚአብሔር ንጹሕ ነውና ንጹሕ ባህሪ ይወዳል። ወደ ቤተ ክርስቲያን ጠጋ ብለን አንጸልይም፣ ትንሽ ራቅ ብለን ነው መጸለይ ያለብን። ይሄ ያስኬዳል። ነገር ግን መስቀል መሳለም አይከለክልም። እንዲሁ ደግሞ ጽዋ መጠጣትም አይከለክልም። ሃይማኖቱ የመንደር አታድርጉት። አሁን ብዙ ጊዜ መናፍቃን ይህችን ይዘው ፎቶ ያነሷችሁና ይኸው ኦርቶዶክሳውያን እኮ እንስራ ነው የሚያመልኩ ይላችኋል። ይገርማችኋል። እኛ ግን እንስራ የምናመልከው ስዕሉ ዝም ብሎ ከገበያ ገዝታችሁ ሳይሆን ብዙ ጊዜ አስተምሬያችሁ ነበር። እዚህ ቦታ ተባርኮ በአባቶች በቅባ ቅዱስ ከብሮ ስዕሉ ከተባረከ በኋላ ለስዕሉ የጸጋ ስግደት ይገባልና ይህንን መስማት ያስፈልጋል። አበዛሁት መሰለኝ፣ በጣም ይቅርታ። ይህንን ስርዓት ይዛችሁ መሄድ ስላለባችሁ ነው ይህን የተናገርነውና የእግዚአብሔር ቤተሰቦች ስዕለ አድኅኖ የጸጋ ስግደት የአምልኮ ስግደት ለማን ብቻ ነው? ለእግዚአብሔር ብቻ ነው። ለቅዱሳን፣ ለነቢያት፣ ለሐዋርያት፣ ለጻድቃን ግን ከፈጣሪ ያማልድናል በሚል ነውና ይህንን ስላደረገ አምላካችን እግዚአብሔር ክብር ምስጋና ይድረሰው። ያልመጡ ሰዎች ወደ ቤተ ክርስቲያን ኑ በሏቸው። እናንተ ሸክም የከበዳችሁ ወደ እኔ ኑ። ጠንቋይ አያድናችሁም፣ መጠጥ አያድናችሁም፣ መተት አያድናችሁም። የሚያድናችሁ የእግዚአብሔር ቃል ነው። የእግዚአብሔር ቃል የተማረ ወንጀል አይሰራም፣ አይሰርቅም፣ አይዋሽም፣ አባት እናቱ አያጭበረብርም፣ ሚስት ባሏ አታጭበረብርም፣ ባልም ሚስቱ አያጭበረብርም። ስላልገባን እኮ ነው። የገባው ሰው ለሚያምን ሁሉ ይደረግለታል ነውና በየቤቱ ታስረው ያሉ ባካችሁ ኑ በሏቸው፣ ይምጡ ወደ ቤተ እግዚአብሔር። እግዚአብሔር ብዙ ሸክም የከበደን ያቀላል። በተለይ በዚህ ዘመን ሸክም ያልከበደው ነገር የለምና ወደ ቤተ እግዚአብሔር ኑ። ወጣቶችን ባካችሁ ወደ ቤተ እግዚአብሔር ኑ። ጓደኞቻችሁ ይዟቸው። ጥምቀት ምንጣፍ ሲያነጥፉ፣ ሲጎዘጉዙ፣ ሳር ሲጎዘጉዙ አይታችሁ መምጣት አለባችሁ። በዓመት አንዴ ሳይሆን መጥታችሁ ንስሐ ግቡ። ምንጣፍ ማንጠፍ ብቻ አያጸድቅም። እውነት ልንገራችሁ፣ ጽዋ መጠጣት ብቻ አያጸድቅም። አስራት በኩራት ብቻ ማውጣት አያጸድቅም። የሚያጸድቀው ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ለምንድን ነው የምትፈሯት ይህች ቃል? ሥጋዬን የበላ እስኪ በሉ፣ ደሜን የጠጣ የዘላለም ሕይወት አለው። ይህች ነች። ብዙዎቻችን ግን ፈርተናል። ብዙዎቻችን ግን ተደብቀናል። ብዙዎቻችን ግን ይህቺ የምትባለው ቃል እንሰማታለን፣ ነገር ግን አንተገብራትም። ምዕመናን፣ ምንም እግዚአብሔር በቀራንዮ አደባባይ ሲሰቀል ለሁሉም ነው። ለወጣቱ፣ ለሽማግሌው፣ ለአረጋዊው፣ ለሕፃናቱ፣ ለሁሉ ነውና ሕፃናት እያመጣን ብቻ ማቁረብ ይቅርብን። አባት የሌላችሁ አባት ይዛችሁ ከንስሐ አባታችሁ ተነጋገሩ። ጫት ቤት መስቀል ይህን ያህል መስቀል አድርጎ የእኛ ኦርቶዶክሳዊ መሆን የለበትም። ታክሲ ቤትም የሸርሙጣ ልጅ እናት እንዴት ይሁን እያለ የእኛ ክርስቲያን እኮ አንደበቱ የተቀመመ፣ አለባበሱ የተቀመመ፣ ንግግሩ የተቀመመ፣ በስርዓት የተካነ ነውና ባካችሁ ይህን እንድታደርጉ ማን ይርዳን? ሰላም እግዚአብሔር ከሁላችን ጋር ይሁን። አመስግኑት አንዴ በቃ። ስለ ሁሉም ነገር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለመጣችሁ ደስ ብሎናልና በቤታችሁ ደስታ ይጠብቃችሁ፣ በቤታችሁ ሰላም ይጠብቃችሁ፣ በቤታችሁ ፍቅር ይጠብቃችሁ፣ በቤታችሁ በረከት ይጠብቃችሁ። ተምራችሁ 30፣ 60፣ 100 ፍሬ አፍርታችሁ የስሙ ቀዳሽ የክብሩ ወራሽ እንድትሆኑ እግዚአብሔር ይርዳችሁ። ንስሐ የገባችሁ በንስሐ ያጽናችሁ። ንስሐ ያልገባችሁ ደግሞ ወደ ንስሐ ይመልሳችሁ። አምላካችን እግዚአብሔር በቤታችሁ ሰላም የሌላችሁ ሰላም ይስጣችሁ። በቤታችሁ አምልኮ ሟርት ያላችሁ ሟርቱ አምልኮ እግዚአብሔር ያስወግድላችሁ። አምላከ ቅዱስ ጊዮርጊስ፣ አምላከ ቅዱስ ሚካኤል ይባርካችሁ፣ ይጠብቃችሁ። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።